አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ኢንሻአላህ ታጠቅ ሚዲያ በዚህ ሰዓት ሁሌም እንደተለመደው የሚመጣ ቢሆንም በትናንትናው ዕለት ብቅ አላልንም። በስራ ጫና ምክንያት ነው። ይቅርታ እየጠየቅን እነሆ ዛሬም መረጃዎችን ይዤ መጥቻለሁ። እንደምን አላችሁ? ሰላም ናችሁ? ሰላም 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 ብያለሁ ሁላችሁንም። Like share አድርጉት። ደህና ናችሁ አይደል? ሰላም ናችሁ? እኔ ዛሬ ደስ ብሎኛል። አልሐምዱሊላህ እቅዴ ተሳክቷል እና በጣም ደስ ብሎኛል። ለዚህ እቅድ መሳካት ደግሞ ትልቆቹ እናንተ ናችሁ። ይኸው ከሰሞኑ ጀምር ነው አንድ ዘመቻ አለ የሁላችንም ቢሆንም በተለይም ደግሞ ታጠቅ የት ነህ ከሚለው ወጥተን አሁን ወደ ማስተባበሩና ሀገር ቤት ካሉ ከኮሚቴዎች ጋር በመነጋገር የያዝነው ዘመቻ አለ ለወሎ ተፈናቃዮች። ባለፈው ሳምንት በዚህ ሳምንት ብቻ 3 ሚሊዮን ገንዘብ ማሰባሰብ አለብኝ የሚል አንድ እቅድ አውጥቼ ነበር። ይህን እቅድ ሳወጣ አልሐምዱሊላህ እናንተን በመተማመን ነበር። በመሆኑም እንኳን ደስ አላ ገቢም እየሆነ ነው። ምናልባት ከግማሽ በላይ የሚሆነው ገቢ እየሆነ ነው። ግማሹ እዚህ ተሰብስቧል፣ ግማሹ ሀገር ገብቷል። 1.5 የሚሆነው በሁለት ላይ ወንድሜ አህመድ ወሎ ወሎ ቲዩብ በከፍተኛ ሁኔታ ትልቅ ስራ እየሰራ ያለ ወንድሜ ነው። በተለይ ከቅርብ ጊዜያት ወዲህ በጣም ለእኔ ስኬት ወይም ደግሞ የኔን ስራ በትልቁ እየሰራ ያለ ወንድሜ ነው። ጀዛውን አላህ ይክፈለው። የበለጠ ደግሞ እንዲሁ የሚሰራ የሚቀጥል አላህ ያደርገው። ምክንያቱም ለእኔ የማይመቹ ስራዎችን እያገዘኝ እየሰራ አሁን ደግሞ የበለጠ ትልቁን ስራ እሱ እየያዘው ነው የሚገኘው። ሁልጊዜ አንድ ሰው ብቻ ሲሆን ጥሩ አይደለም። እኔ ከሌለው አንዳንድ የሚያስተባብር ሌላም መኖር አለበት። ይህን ስል ግን ከዚህ ጀርባ እኛ እንደ ሚዲያ ስለምንታወቅ እንጂ የሚወዱትን ገንዘባቸውን ከሚሰጡት፣ share ና like የሚያደርጉት፣ ፕሮግራሙን እያንዳንዱ ነገር ገንዘብ የሚቀበሉ፣ መኪኖቻቸውን፣ ሰዓታቸውን፣ ጊዜያቸውን ሰውተው ለአላህ ብለው በየቦታው በዱር በገደሉ እየሄዱ እየተቀበሉ ያሉ፣ ሌትም ቀንም እየጻፉ እየመዘገቡ መረጃ የሚሰጡ እንቁዎች አሉ፣ ሰው የማያውቃቸው። አላህ ግን ጀዛውን ኢንሻአላህ ከአላህ ዘንድ ቁጥር ስፍር የሌለው ምንዳ አላህ ይስጣችሁ። ብዙ ሰዎች ምናልባት ደጋግሜ ተናግሬዋለሁ፣ ታጠቅ እንዲህ አደረግ ብላችሁ ይህ ሁሉ ወደ እኔ ልታደርጉ ግን ከኔ ጀርባ ከኔ በላይ የሰሩ አሉ። አላህ የሚያውቃቸው እናንተ የማታውቋቸው። እኔ ሚዲያ ላይ ስለለፈለፍኩ ብቻ ነው። እኔ የማገናኘቱን ስራ እድል ስለገጠመኝ ብቻ ነው። በድካም ደረጃ፣ በሂሳብ ደረጃ፣ በመቀበል ደረጃ፣ በመመዝገብ ደረጃ እያንዳንዱን ደከመኝ ሰለቸኝ ሳይሉ እያንዳንዱን የሚሰሩ ወንድሞች አሉ። ከሀገር ቤትም ከዚህም ከፍተኛ ለእናንተ ልባዊ ምስጋና አቀርባለሁ። በዛሬው ዕለት 464 እህቶቻችን ወደ ሀገራቸው ገብተዋል። ከነዚህ መካከል 110 የሚሆኑት ህፃናቶች ናቸው። ከጅዳ ነው የገቡት። አልሐምዱሊላህ። ቀጣይ ሳምንት ሰኞ፣ ቀጣይ ሳምንት ሮብ፣ ቀጣይ ሳምንት ጁምዓ ሪያዶች ተዘጋጁ። ኢንሻአላህ በተያዘው እቅድ መሰረት 1000 እንዲሁም ደግሞ ተጨማሪ ህፃናቶች እየገቡ ነው የሚገኘው። በዚህ ሳምንት እንግዲህ እንደምታውቁት ከ437፣ 440፣ 467 በተከታታይ በዚህ ሳምንት ጅዳ ላይ የወጡ ናቸው። ከመቶ ዛሬም 110 ህፃናት ወደ ሀገር ገብተዋል። አልሐምዱሊላህ። በዚህ ላይ የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎች መካከል ቢያንስ አንዱ አየር እንኳ ወንዶች ቢሆኑ የታመሙ፣ የደከሙ ሽማግሌዎች ብሎም ደግሞ ተከታታይ መድኃኒት የሚያስፈልጋቸው እነሱም ቢሄዱ መንግስት ይህንንም ቢያስብበት ባለው እድል እንኳ በሳምንት አንዱን አየር እንኳ ቢያንስ ወንዶችን ቢያደርግ የሚል የብዙዎች ጥያቄ ነው። ይህን ጥያቄ ለሚመለከተውም አቅርቤ ነበር። ነገር ግን ያው ከማቅረብ ውጭ ሌላ ነገር የተስተካከለ ነገር የለም። እነሱ እንደሚሉት ያው ተናግሬ ያለው በቅርቡ ሴቶች ሙሉ ለሙሉ ያልቃሉ ሄደው እያሉ ነው ያሉት። እየገባ ነው፣ ሴቶች እንዴት ሊያልቅ ይችላል የሚለውን እያቀረብኩ ባለበት፣ ነገር ግን አሁን ብዙ ሰው የሚያዘው ሰው ትንሽ ነው፣ አልቋል። ስለዚህ ወደ ወንዶች ቀጥታ መቱን እንገባለን የሚል ነው ያለው። በልዩ በረራ እስካሁን ድረስ ምንም አይነት መረጃ የለኝም። ሌላው ከእናንተው መካከል ከሚመጡልኝ ልገባ ነበረ የማይከፈት ከሆነ ታጠቅ ልጅ ስላለኝ ቤቴ ሰው ባሌ ስለተያዘ ሹጋው ያሉ ሰዎች ስለሄዱ አሁን የሹጋውን መያዝ ስለማንችል እንዲህ ስለሆነ ከሰው ተጠግቼ ነው ያለው። ስለዚህ እኔ እንዲህ ካልሆነ ያመኛል፣ ነፍሰ ጡር ነኝ፣ መሳፈር ካለ የሴቶች ልገባ ነበር የሚል ጥያቄ አሁንም ትጠይቁኛላችሁ። ይሄ እኔን የሚመለከት አይደለም። ገብታችሁ ባትሳፈሩ አንተ ግባ ብለህን አትሂዱ ብልህ ያኔ በሄድ ኑሮ ልትሉ ይሄን ራሳችሁ የምትወስኑት ውሳኔ ነው። እኔ ጋር ምንም የማውቀው ነገር የለም። እንደ ወንድም እንደ ሁኔታው ደግሞ ሳስብ ትንሽ ብትረጋጉ ጥሩ ነው ብዬ አስባለሁ። ምክንያቱም ሴቶች አልቀው ወንዶች ተጀመረ ሲባል ብትገቡ ቅድሚያ ለእናንተም ይሰጣችኋል እና ያለውን አየር ነገ ምን እንደሚፈጠር ስለማታውቁ አሁን ሂዳችሁ ያለው ሁኔታ ከምትደረቡ ከምትሰቃዩ አንድ ቀንም እፎይታ ጥሩ ነው። ስለዚህ ዛሬ ላይ ገና ስትያዙ ስለሚደርስ መያዛችን አይቀርም፣ እንዲህ አይቀርም የምትሉ ትንሽ ብትታገሱ ጥሩ ነው ብዬ አስባለሁ። እጃችሁን ሰጥታችሁ ራበን እንዲሆን ከምትሉ ማለት ነው። እንደ ግል ነው፣ ለእኔ ለእህቴ ልነግራትም ለእህቴ የማደርገውን ለባለቤቴ የማደርገውን ነው እየነገርኳችሁ ያለው እንጂ የራሳችሁ ፍላጎት የራሳችሁ መብት ነው። እዚህ ጋር ምንም አይነት የፖለቲካ ትንተና ልሰጣችሁ አይደለም። ምክንያቱም የእናንተም የእኔም እኩል ነው፣ 50% ነው፣ ግምት ነው። ግምት ደግሞ ማንኛውም ሰው ተነስቶ መገመት ይችላል። እኔ ግምት ነው የገመትኩ። ስለዚህ እናንተም ግምት ነው። ስለዚህ ግምቶች ደግሞ የአንደኛው ይሳካል ማለት ነው። ስለዚህ እዚህ ቆርቆሮ ውስጥ ስንት ብር አለ? ከ1 እስከ 10 ጥራ ነው፣ አንዱ ያገኘዋል። ከ1 እስከ 10 ስጠራ የእኔም ወይም ጥሩ ሊሆን ይችላል መግባታችሁ ወይም አለመግባታችሁ። እኔን የራሴን ፍላጎት ግን የምትጠይቁኝ ግዴታ የምትሉኝ ሰዎች እኔ አይነ እያየ አሁን ግቡና እስር ቤት ራበን ከሚሉት ተቀላቀሉ አልልም። አየር ውሰዱ። ነገ ሌላ ቀን ነው። ማን ያውቃል? ኸይር ይመጣል፣ አይታወቅም። ስለዚህ ከሆነም ደግሞ ሴቶች አልቀዋል ወንዶች ገቡ ሲባል ሴቶችም ሲገቡ ቀሪዎችም ያኔ በቀላሉ ምግብም ሆነ አያያዝም ሆነ በረራም ሆነ ድል ታገኛላችሁ ብዬ ተስፋ አደርጋለሁ። ስለዚህ ኢነላሃ መዐ ሷብሪን፣ አላህ እንግዲህ ከታጋሾች ከሰባሪዎች ጋር ነውና ሶብር ማድረጉ ይከፋ አይመስለኝም። አላሁ አለም። ይህንን ካልኩ ወደ ዋናው ስገባ ሌላም አንድ መረጃ አለኝ። Share አድርጉት፣ like አድርጉት። በተደጋጋሚ የብዙዎች ጥያቄ የኔም ጥያቄ የነበረ ለወሎ ማህበረሰብ በዚህ ጦርነት በዚህ ሁኔታ ላይ እያለ በቂ ነው ወይ? ከፍተኛ የሆነ እርዳታም ከፍተኛ ሀገራዊ ንቅናቄ አልተደረገም፣ ቸላ ተብሏል። በጦርነቱም እየታበጠ ነው። ዜጋውም ይህን ያክል በበላይነት ይዞ ለምን ነው እኛ ስደተኞች ብቻ ገንዘብ እንድናዋጣ የሚጠየቀው? ይሄስ ለስንት ቀን ይሆናል? መንግስት እንደ መንግስት ንቅናቄ አድርጎ ለጋሽ ከዚህ ቀደም የተለያዩ ድርጅቶች ውስጥ ለምን አይገቡም የሚል የብዙዎች ቅሬታ ነው። እውነት ለወሎ ህዝብ፣ እውነት ግማሽ ሚሊዮን በላይ ለተፈናቀለ እዚህ አረብ ሀገር ተለምኖ 3 ሚሊዮን እና 4 ሚሊዮን ምን ይሆናል? 5 ሚሊዮን ተፈናቅሎ 3 ሚሊዮን አዋጥተን አንዳንድ ብር ካልደረሰ ምን ዋጋ ነው? የሚል ጥያቄ ነበረ። ለዚህ ጥያቄ መልስ የሚሆን ኢንሻአላህ በቅርብ ቀን ከዚህ ቀደም ነግራችሁ ነበር። ትናንትም በወሎ ቲዩብም ስናገር ነበር። እቅዶች አሉ። በቀጣይ ሳምንት ከሰኞ እስከ ማክሰኞ ወደ አንድ እዝ፣ ወደ አንድ ድርጅት እያንዳንዱ በየሰፈሩ እያንዳንዱ ለእንርዳ እያለ የሚሰበሰበው ነገር እውቅና ባለውና ሀገራዊ አንድ ወጥ በሆነና ትልልቅ የመንግስት ባለስልጣናት፣ ታዋቂ ኡስታዞቻችን፣ መሻሂዎቻችን፣ የተለያዩ በሀገሪቱ ላይ ያሉ የበጎ አድራጎት ድርጅቶች የተለያዩ የሚሳተፉበትና አንድ ወጥ የሆነ አደረጃጀት ወጥቶ ለዚህ ማህበረሰብ የማቋቋምና ከፍተኛ ሀገራዊ ንቅናቄ እንዲደረግ ስራዎች እየተሰሩ በመሆናቸው እስከሚቀጥለው ሳምንት ድረስ ኢንሻአላህ ዝግጅቱ ተጠናቆ ለህዝብ ይፋ ይሆናል። የቀጣይ የአደረጃጀትና በተለይም ደግሞ በወሎ ብቻ ሳይሆን በአፋር አካባቢ፣ በሰሜን ጎንደር አካባቢ፣ በተለያዩም በጦርነቱ የተፈናቀሉ ዜጎች እንደ ኢትዮጵያውያን በአጠቃላይ እንደ ሀገር ደረጃ ያሉ ችግሮችን የመርዳት ቶሎ የመድረስ፣ በተለይም ደግሞ ወደ ካምፕ ያልገቡ ተዘግተው ያሉ ወገኖች በፍጥነት በተለያዩ የእርዳታ ድርጅቶች እንዲሁም በቀይ መስቀልና በቀይ ጨረቃ አማካኝነት የሚደረስበት መንገድ እየተመቻቸ እየተሰራ ባለድርሻ አካላት እየተነጋገሩ ነው። ቀጣይ ሳምንት ይሄ ነገር አልቆ ቀጥታ መግለጫ የሚሰጥ ሲሆን በዚህም ላይ ከፍተኛ የሆኑ በሀገሪቱ ተሰሚነት ያላቸው ኡስታዞቻችን እንዲሁም ታዋቂ ባለሀብቶች፣ የመንግስት እንዲሁም አጠቃላይ የሀገር ሽማግሌዎች የሚሳተፉበት ሀገራዊ ንቅናቄ የሚጀመር መሆኑን እንግዲህ ቅድመ ሁኔታዎች መረጃዎች ደርሰውኛል። ያ ደግሞ ይሆናል እንግዲህ አብሽሩ። እንደዚህ ስላችሁ ያው ጭምጭምታ አብሮ ከሚሆነው ጋራ ቢያንስ የተወሰነ percent ከሄደ በኋላ ነው እኔ መረጃ ማመጣላችሁና የተወሰነው ደረጃ አልቋል። እርግጠኛ መሆን እችላለሁ። እርግጠኛ ነኝ። ጭምጭምታ ሳይሆን ቀጣይ ሳምንት ላይ ይነገራል። በምን መንገዱ ነው መረዳት ያለበት? ወደ አንድ እዝ፣ ወደ አንድ አቅጣጫ የሚመጣና እርዳታው የሚፋጠንበት፣ ለዜጎች በፍጥነት የሚደረስበት ሀገር አቀፍ የሆነ ንቅናቄ ለማድረግ ዝግጅቱ እየተጧጧፈ ነው። በአጭር ጊዜ ተጠናቆ ይነገራል። ሆኖም ደስታዬ ዛሬ ያኔ ስገምተው ብዙዎቻችሁ ምናልባት ለማመንም ከብዷችሁ ወይም ይሄ ልጅ ብላችሁ ሊሆን ይችላል። እኔ ግን ህዝቡን አውቀው ነበር። ይህን ህዝብ የዋህ ሩህሩህ ምን ብዬ ልንገራችሁ፣ ይሄ በስደቱ ዓለም ላይ ያለው ሰው እጅግ በጣም ሀገር ወዳድ፣ እጅግ በጣም አዛኝ፣ እጅግ በጣም ቅን ነውና ጥሩ የሚመራው ጥሩ አስተማማኝ ገንዘቡ ለሚፈልገው ይደርሳል ብሎ ካመነ እጅግ በጣም ከዚህ ቀደም ስላየነው ነው ከእቅዳችን በላይ ስናወጣ አሁንም በሳምንት 3 ሚሊዮን ስል ብዙዎቻችሁ ግን ወሎ ቲዩብም እጅግ በጣም ነው የማመሰግነው። ከ1.5 ሚሊዮን በላይ ነው ንያ የተደረገው። 50% በላይ ገቢ ሆኗል በአጭር ጊዜ ውስጥ። በእኛም በኩል እንዲሁ ደግሞ ከ1.5 ሚሊዮን በላይ ነው ንያ የተደረገው። እየተሰበሰበ ነው የሚገኘው። ሀገር የሚለኩት ሀገር እየተላከ ነው የሚገኘው። በአጭር ጊዜ ውስጥ በጣም አንገብጋቢ ስለሆነ እርግጥ አካውንቱ ላይ ብዙ ሊገባ ይችላል። አካውንቱ ላይ እያወጥሎም እቅዳችን በሳምንት 3 ሚሊዮኑ ተሳክቷል። ማስገባት ነው የሚቀረው። ደስ ብሎኛል። እንዴት ደስ እንደሚል ማለት እርግጥ በዚህ ላይ ከጠበቅኩትም በላይ የሚያነቃቃ ትዕግስት የምትባለው እስራኤል ሀገር 100,000 ብር ከዚህ አካል ነው ከ3 ሚሊዮኑ። እንዲሁም ደግሞ ወሎ ቲዩብ 105,000 አስገብቷል። እንዲሁም ታጠቅ ሚዲያ እኔው ማለት ነው 101,000 አስገብቻለሁ። እኒህም ነገሮች ተደምረው ያ የነበረኝ እቅድ ህልም ግን 3ቱ ሚሊዮን ለእኔ የገባ ያክል ነው የተሰማኝ። ማንም ስላስገደደኝ ማንም ኃላፊነት ስላለ ሳይሆን፣ ነገር ግን እንዳንድ ኢትዮጵያዊ እንዳንድ ዜጋ ደግሞ ምን ማበርከት አለብኝ? በቃ ለሰዎች እኔ ከመተቸት ወይም ደግሞ ቁጭ ብሎ ከማየት ይልቅ በእኔ ሰበብ ወይም ደግሞ ንቅናቄ በማድረግ ይህን በመቀላቀል ይህን ነገር ማድረግ መቻል ከእውነት አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህን አመሰግነዋለሁ፣ እናንተን አመሰግናችኋለሁ። ኑሩልኝ፣ ክፉ አያገኛችሁ። ምርጦች ናችሁ፣ ውዶች ናችሁ። ምን ልበላችሁ በአላህ ምንም ቃላት የለኝ። አገር ቤት ስንቱ ባለሀብት ተሰባስቦ ምንም ነገር አላወጡ። ለሌላ ዓላማ ሲሆን ግን 10 ሚሊዮን 20 ሚሊዮን ይላሉ ባለሀብቶች።
ለዚህ ምርጥ ለሆነ ህዝብ፣ ለዚህ ለወሎ፣ ለዚህ ህዝብ ባለሀብት ሁሉ 5,000 10,000 ይላል። አሳፋሪም ነው። ይህንን ተከትሎ እጅግ የቁርጥ የምናይበት የመጨረሻ የሆነ ሀገራዊ ንቅናቄ የሚደረግበት በቅርቡ ዝግጅቱ እያለቀ ነው። አይዟችሁ፣ ባለሀብቶች ይጠየቃል፣ ይፈተናል፣ ይታያል። ሚዲያውም የመንግስት ባለስልጣንም ድርጅትም ይህ መንግስት በሌሎች አካባቢ በተደረገው ድል አሁንም የወሎ ማህበረሰብ ዛሬ ተያዘ የሚባለው ከዛ የሚወጣበት ዘላቂ መፍትሄ ርብርብ እንደ ሀገር ደረጃ መንግስት በትልቁ ሊሰራበት ይገባል። ሊበቃ ይገባል። እውነት ከአቅም ቁጥጥር ውጭ ነው ወይ? እውነት ይህን ያክል በሌላው አካባቢ ነፃ ወጥቷል። ስለዚህ እዚህ አካባቢ ላይ ያለው ሁኔታ ምንድን ነው ነገሩ? ርብርብ መደረግ አለበት። ከፍተኛ የሆነ ስራ መሰራት አለበት ብለን እናስባለን። ከዛ ተጨማሪ ግን ሰብአዊ እርዳታው ወደ ቤታቸው የሚሄዱበት ነፃ በሆኑ አካባቢዎች ከለላ እንዲሰጣቸው ራሳቸውን ዜጎች መደራጀት አለባቸው። ጥለው መውጣት ከባድ አደጋ ነው ያለው። እርሻቸውን አሁንም ቢሆን ሊደርሱለት ይገባል። ሰብአዊ እርዳታው ራብ ጊዜ አይሰጥም፣ ቶሎ ሊደረስላቸው ይገባል። እኒህ ነገሮች የአካባቢው ከፍተኛ ባለስልጣናትም የሃይማኖት አባቶችም አክቲቪስቶችም የመገናኛ ብዙሃንም ትኩረት ልትሰጡት ይገባል። ነጥብ እንይዝባቸዋለን። አሁን ላይ በዚህ ርብርብ ላይ ወሎ እንዲህ አይነት አደጋ ሲገጥመው በዚህ ላይ ርብርብ የማታደርጉ ሰዎች ከእውነት ያስተዛዝባልና ይሄ ቀን ያልፋል። ሆኖም ግን ልንደርስላቸው ይገባል። ደስ ብሎኛል። በጣም በጣም ደስ ብሎኛል። ደስታዬን ለመግለጽ ያክል ነው። አሁንም ንያ ያደረጋችሁ ንያችሁን አስገቡ። አካውንቱ ተቀምጦላችኋል። የሰብሳቢ ተቀምጦላችኋል። እኔም link ኡን እያስቀመጥኩላችሁ ነው። ወሎ ቲዩብም ላይ ያለላችሁ ምንም አይነት ማንም እንዲጎተጉታችሁ ማንም ሰው አድርጉ እንዲላችሁ አትጠብቁ። እኔስ ምን አበረከትኩ፣ እኔስ ምን አደረግኩ ብላችሁ የራሳችሁን አስተዋጽኦ እንድታደርጉ አደራላችኋለሁ። በአጠቃላይ ስገልጸው ግን ትልቁን ምስጋና ለስደተኛው ማህበረሰብ ከልብ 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 አመሰግናለሁ። በድጋሜም ትዕግስት አለባቸው ይመስለኛል። የእስራኤሏ እህታችን ከልብ አመሰግናለሁ። አሁንም በድጋሜ ወሎ ቲዩብን ከልብ ከልብ አመሰግናለሁ። ሌሎቻችሁም ስማችሁን ያልጠራኋችሁ ብዙ ብዙ ብር ያስገባችሁ ደረሰኙን እየላካችሁልን ነው የሚገኘው። እጅግ በጣም እናከብራችኋለን። የሰጣችሁት ለእናታችሁ ነው። የሰጣችሁት ለልጃችሁ ነው። የሰጣችሁት ለእህታችሁ ነው። ጓዳዋ እንዲታይባት የማትፈልግ እናት፣ ከቤቷ ሁለት ላም የምታልብ እርጎ እንኩ የምትል እናት፣ ልጆቿን ሰው እንዲያይባት የማትፈልግ እናት ዛሬ ግን ከማታውቀው ሰው ጋር በትምህርት ቤት ቀዝቃዛ በሆነና በሚፈልቅ በማይመች ድንጋይ ላይ እየተኛች ለዛች እናት ነው ገንዘቡ ገቢ የሚሆነው። በትምህርት ቤቱ ተጠልለው ስንት ቆነጃጅቶች የት ወጣሽ ሰው እንዳያያት የሚጠብቅ እጅግ በጣም እንቁ የሆነች የቤት ልጅ ሳይፈልግ ግን ልጆቹን እነዛን አበባ የመሰሉ ሴት እህቶቹን ልጆቹን አውጥቶ ከማንም ከማያውቀው ከዚህ ድብልቅልቅ ውስጥ እነዛን ልጆቹን የቀላቀለ ሰው ነው ያለው። ሴት ልጁን የት ወጣሽ የት ገባሽ ከቁርአን ውጭ የት ነው ያለሽ ብሎ በየቀኑ የሚቆጣጠር አባት ዛሬ ግን ያቺ የሚወዳት ልጁ ሰሃን ይዛ ሩዝ እንጀራ እየለመነች እያየ ነው ባይኑ ማለት ነው። ይሄ ያልፋል፣ ግን ያስተዛዝባል። ስለዚህ ልናዝን ልንረባረብ ግዴታ ይለናል። ልጅ የለምን አያውቅም። የሞላና የተንደላቀቀ ጎጆ ወጥቶ እንዳይበርድ ይሄን ልበስ እየተባለ ልጆች ዝናብ ላይ እና ምናምን ሲጫወቱ በግዴታ ታለበስክ ተብሎ የሚባል፣ ዛሬ ግን እማ የሚለበስ አንጭ ሲል የሚለበስ አጥቶ ራቁቱን እማ በረደኝ እያለ ከእናቱ ጉያ ከእጅግ በጣም በሚያሳዝን ሁኔታ ላይ ያሉ ህፃናቶች አሉ።
ለዛ ነው የምንጮኸው፣ ለዛ ነው የምንረዳው። ስለዚህ ሁላችንም የበኩላችን አስተዋጽኦ እናደርግ። በጣም ደስ ብሎኛል። ደስታን ለመግለጽ ነው የዛሬው ፕሮግራም። ኢንሻአላህ በማታው ፕሮግራም ደግሞ ሌላ አንድ ፕሮግራም አለኝ ዛሬ ማታ ኢንሻአላህ። ግን አንዳንድ ጊዜ ቀጠሮ ሲያዝ አንድ ነገር አይሳካም። ግን ኢንሻአላህ በተለይ በምን ጉዳይ ነው ቀድሜ ልንገራችሁ። በተጽዕኖ በማሳደር በ2013 የህዝቡ ፍላጎት የእናንተ ፍላጎት ነው። የኔ 1% ም ምንም የለበትም። ነፃ የሆነ ምርጫ፣ ነፃ የሆነ ለእናንተው ሰጠው፣ የእናንተ ነው ቆጠራ በማድረግ ነው። ስለዚህ ማታ ላይ አሸናፊው የሚታወቅበት የታጠቅ ሚዲያ የሰባተኛ ዙር የጀግና ሰው ወይም የተጽዕኖ አሳዳሪ ወይም የህዝብ ቅቡልነት ያለው ሰው ሽልማትን ኢንሻአላህ አሳውቃለሁ ማለት ነው። አከብራችኋለሁ፣ እወዳችኋለሁ። ይህንንም የማደርገው በጎችን፣ ቀናዎችን፣ ጥሩዎችን ለማበረታታት፣ በጥሩ መንፈስ እንዲነቃቁ የማድረግ ህልምና እቅድ ስላለኝ ነው። ያ ነገር ደግሞ ሰው ዋናው ነገር እቅድ ትነድፋለህ። በአንድ ጊዜ ትልቅ አይሆንም፣ ግን ያድጋል። ከፍታ እየጨመረ ነው። ኢንሻአላህ ጠንካራ ይሆናል። እዚህ ሁሉ ስኬት ደግሞ ትልቁ እናንተ ናችሁ። ትልቁ እናንተ ናችሁና በጣም ነው የማመሰግነው። ኢንሻአላህ ሁላችሁም እንኳን ደስ አላችሁ። እቅዴ 3 ሚሊዮን በሳምንት ያልኩት ትልቁን በተለይ እንዲሳካ ቀድሜ ያሰብኩትም ቢሆንም ነገር ግን በትልቁ 1.5 የሚሆነውን ደግሞ ወሎ ቲዩብ ትልቅ እንቅስቃሴ እያደረገ ነው። ለሱም ዱዓ አድርጉለት። አላህ ደግሞ የበለጠ ሌሎችንም የሚረዳ አላህ ያደርገው። ወንድሜ ከልብ ነው የማመሰግነው። እቅዳችን ተሳክቷል። አሁንም ገንዘቡን ገቢ አድርጉት። ለታላቅ ንቅናቄ ግን ቀጣይ ሳምንት እጅግ ሁሉን ሀገር አቀፍ የሆነ ዓለም አቀፍ አድርገን የወሎን ማህበረሰብ በተሻለ ደረጃ የሚረዳበት መንገድ እየተመቻቸ መሆኑን ልገልጽላችሁ እወዳለሁ። ለዛሬ ያስኩላችሁ እነዚህ ነበሩ። በዛሬው ዕለት ከጅዳ 464 ዜጎች ሲገቡ ከነዚህ መካከል 110 ህጻናት ናቸው። የህዝቡ ጥያቄም ወንዶችም ይካተቱ፣ የታመሙ አቅመ ደካሞች፣ ሽማግሌዎች፣ የተከታታይ መድኃኒት ወሳጆች ቢያንስ በሳምንት አንድ አየር እንኳ ኧረ እባካችሁ የሚል ጥያቄ አለ። ነገር ግን እንደ መንግስት ደግሞ በቅርቡ ሴቶች ሂደው ገብተው ያልቃሉ፣ ወንዶች በቀጥታ ይጀመራል የሚል ነው ያላቸው። በሳምንት 1000 ግን በጣም ጥቂት ሁኔታ ወደ ሀገራቸው የሚገቡበት መንገድ መንግስት እንዲያመቻች ድምጻችን እንሰማለን። አከብራችኋለሁ፣ ወዳችኋለሁ። በማታው ፕሮግራም እስከምንገናኝ ሰላም ሁኑልኝ። ደህና ሁኑ።